ለሀገር መከላከያ ክብር እቆማለሁ በሚል መሪ ሀሳብ ህዳር 8 ቀን 2013 ኢትዮጵያውያን በያሉበት ሆነው ለሀገር መከላከያ ሰራዊት ያላቸውን ክብርና ድጋፍ ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ፣ ከፍተኛ የጦር አዛዦችና መኮንኖች፣ የፌዴራልና ክልል ተቋማት አመራሮች፣ የመንግስትና የግል ሰራተኞች፣ አርቲስቶች፣ ተማሪዎችን ጨምሮ ልዩ ልዩ የህብረተሰብ ክፍሎች ስነ ስርዓቱን በከፍተኛ ድምቀት አክብረውታል። የሀገር መከላከያ ሰራዊት ለሀገር ሰላምና ደህንነት መጠበቅ ዋናው መሰረት መሆኑን የስነ ስርዓቱ ተሳታፊዎች እንዲህ ሲሉ ይገልጻሉ።
እዚህ ሀገር ላይ ስንኖር እኛ ደህንነታችን መከበር አለበት። ወጥተን ስንገባ ዋስትና መኖር አለበት። ያ ዋስትናችን ነው መከላከያችን። ስለዚህ በምንችለው አቅም መረዳዳት፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ በችሎታው ሁሉም አንድ ሆኖ ይህን ሰራዊት መርዳት አለበት እላለሁ።
መከላከያ ማለት በቃ የህዝብ ደህንነት ማለት ነው። በቃ ሰላም ነው ለሀገር። እነሱ ከሌሉ ሀገር ማለት የለችም። ሀገር ከሌለ ደግሞ እነሱም አይኖሩም ማለት ነው እና መከላከያ ማለት ለሁሉም ህዝብ መሰረታዊ ነገር ነው።
መከላከያ ሰራዊት ማለት በመጀመሪያ የመኖራችን ትርጉም ናቸው። ለእኛ ህይወታቸውንና ማንነታቸውን የሰጡ ናቸው እና በመጀመሪያ ከልቤ ላመሰግናቸው እወዳለሁ። እውነት እናንተ በመኖራችሁ ሀገራችን ትኖርልን ስለምታደርጉ አመሰግናለሁ።
የሀገር መከላከያ ሰራዊት ከሌለ ሀገራችን የለም ማለት ነው። ዳር ድንበራችን ይደፈራል፣ ህልውናችን ይነካል። መከላከያ ሰራዊታችን ሁሉ ነገራችን ነው። ያለ መከላከያ ሰራዊት ሀገር ሀገር ልትባል አትችልም።
እንድንማር እንድንኖር አድርገውናል። እነሱ ባይኖሩ ሀገራችንን አትኖርም፣ እኛም የመማር እድል አይኖረንም።
ሆኖም አስተያየት ሰጪዎቹ እንደሚሉት የህወሓት ጁንታ በአገር መከላከያ ላይ የፈጸመው የክህደት ጥቃት አረመኔያዊ ተግባር ነው፣ ሊወገዝም ይገባል።
የከፈሉት ያለው መስዋዕትነት በጣም ከባድ ነው። አገርን ለማዳን፣ ከዚህ ከጥፋት ኃይል ለማዳን ለመከላከል ሲሉ ብዙ መስዋዕትነትን እየከፈሉ ይገኛሉ። በቃላት ለመግለጽ የሚከብድ ነገር ነው።
መከላከያ ሰራዊታችንን አረዱት። የሰው ልጅ አይታረድም። ግን ጽንፈኛው ወያኔ መከላከያ ሰራዊታችንን ስላረደው እጅግ ውስጤ ተነክቷል። አሳዛኝ ድርጊት ስለተፈጸመ፣ ምክንያቱም በዓለም እንዲህ አይነት ድርጊት ተፈጽሞ እንኳን አይታወቅም። እኔ በዚህ እድሜ አልሰማውምም አላየውምም። ወያኔ ጽንፈኛው ግን ያደረገው በመከላከያ ሰራዊታችን ላይ እጅግ አሳዛኝ ነው። ምክንያቱም መከላከያ ሰራዊት ከገበሬው ጎን ቆሞ በማጨድ፣ ምርቱን በመሰብሰብ፣ በማረስም በማረምም በመሰብሰብም ሲያግዝ የኖረ ሰራዊትን እንዲህ አይነት ድርጊት መፈጸም ማለት በጣም አስነዋሪና አስጠያፊ ነገር ነው።
ለእነኚህ አረመኔዎች ዛሬ አይደለም ሰው መብላት የለመዱት፣ ዛሬ ተነቃባቸው እንጂ እነሱ ገና ከመግባታቸው ነው ሰው መብላት የጀመሩት። ግን ዛሬ ይፋ ስለወጣና ስለተነቃባቸው ነው።
ስለ ሀገራችን፣ ስለ አንድነታችን የቆሙ፣ ኢትዮጵያዊነቴን ውስጤ እንዲሰረጽ ያደረጉ መከላከያ ሰራዊት ናቸው። ያ ሰራዊት አሁን እንዲህ አይነት ጉዳት ደረሰ ሲባል በእውነት ነው ምልህ፣ በቃል ላወራው አልችልም።
ይህን በመከላከያ ሰራዊቱ ላይ የተፈጸመውን የክህደት ጥቃት ተከትሎ ህብረተሰቡ የተለያዩ ድጋፎችን በማድረግ ላይ ይገኛል። ከእነዚህም መካከል የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በተገኙበት የተካሄደውን የደም ልገሳ ጨምሮ በተለያዩ የህብረተሰብ ክፍሎች የሚደረጉ ድጋፎች ተጠናክረው ቀጥለዋል።
መከላከያ ሰራዊት የሀገር መከታ አለኝታ ነው። ለ21 ዓመት ተከታታይ ዓመታቶች አገርን በሚጠብቅበት ቦታ ላይ በገዛ ወገኑ ከባድ የሆነ ክህደት ተደርጎበታል። ብዙ የደም መፍሰስ፣ ብዙ የአካል መጉደል፣ ህይወትንም እስከ ማጣት። ስለዚህ በአካል እዛ ተገኝቼ ማድረግ ባልችልም ያለኝን አጋርነት ደሜን በመለገስ እያደረግኩ ነው ያለሁት። አስፈላጊ ደግሞ ሆኖ ከተገኘ ሀገሬ በሚያቀርብልኝ ጥሪ መሰረት በአካልም ጎኑ ተገኝቼ የሚፈለገው መስዋዕት ሁሉ ለመክፈል ዝግጁነቴን ለማሳየት ነው እዚህ የተገኘሁት።
አለኝታችንን አጋርነታችንን ለመከላከያ ሰራዊታችን የምንገልጽበት ነው። በግፍ የተገደሉ የመከላከያ ሰራዊት አባሎቻችንን የህሊና ጸሎት የምናደርግበት ነው። ድላቸውን ደግሞ በጭብጨባ የምንገልጽበት ዝግጅት ነው። ይህ የተዘጋጀው ደግሞ በኪነ ጥበብ ባለሙያዎች ነው። ቀጣይ በርካታ እቅዶች አሉን። ግንባር ሄደን የመከላከያ ሰራዊትን አጋርነታችን እስከ መግለጽ ድረስ በርካታ ፕሮግራሞች አሉ።
ለጀግናው መከላከያ ሰራዊታችን በደንብ አድርገን ክብር ስለሚገባው በአሁኑ ሰዓት እየተዋደቀ በየትም ሀገር ድል እያደረገ እያስለቀቀ ስላለ የጀግናው ሰራዊታችን ክብር ለእሱ ነው ሰልፍ የመጣሁት ማለት ነው። የትግራይ ህዝብ እኛ ጠላታችን አይደለም። የትግራይ ህዝብ እህታችን ነው፣ ወንድማችን ነው፣ ጠቅላላ ማለት ነው። እነዚህ ትምክተኞች ግን ስልጣን የሚፈልጉ፣ ፎቅ የሚፈልጉ ጁንታዎችን ግን ልክ ማሳየት አለብን። ለፍርድ መቅረብ አለባቸው። ወጣቱ፣ ሴቱ፣ የኢትዮጵያ ህዝብ መልእክት ማስተላለፍ የጀግናው ሰራዊታችንን ድጋፍ ማድረግ አለብን ማለት ነው።
በጠቅላይ ሚኒስትር ጽህፈት ቤት በነበረው መርሃ ግብር ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ መኮንኖች ተገኝተው ለሀገር መከላከያ ሰራዊት ያላቸውን ድጋፍና ክብር ገልጸዋል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ እንዳሉት፣ የህዝቡ ፍቅርና አክብሮት ለሰራዊቱ ትልቅ የሞራል ስንቅ በመሆን ለተጀመረው የህግ ማስከበር ተልዕኮ ፍጥነትና ውጤታማነት አጋዥ መሆኑን ገልጸዋል።
ለአገር መከላከያ ሰራዊት ክብር እቆማለሁ በሚል መሪ ቃል መላው የኢትዮጵያ ሕዝብ ይህን መድረክ አዘጋጅቶ ቆሞ የሰራዊቱን ህዝባዊነት፣ የሰራዊቱን ገድል፣ የሰራዊቱን ውግንና ሲያበስርልን እጅግ በጣም በከፍተኛ ኩራት ለዚች ሀገር፣ ለዚህ ህዝብ ደህንነት መከፈል የሚገባውን መስዋዕትነት ሁሉ በጀግነት እንድንከፍል ከፍተኛ የሆነ የሞራል ስንቅ ነው እና በዚህ መልኩ የበለጠ እንድናስመዘግብ አጋዥ የሆነ ተግባር መሆኑን ነው የሚሰማል። እንግዲህ ሰራዊቱ ክህደት ተፈጽሞበታል። የአገር ሉዓላዊነት ተደፍሯል። ወገኔ ነው ብሎ እነሱን እያገዘ፣ እነሱን ከጥቃት እየተከላከለ ባለበት ወቅት ላይ ሰራዊታችን በግፍ እርምጃ ተወስዶበታል። ስለዚህ ይሄ ክህደት በሰራዊታችን ላይ ከፍተኛ ቁጭትና መነሳሳትን ፈጥሯል። ስለዚህ ውጊያው በጁንታው የTPLF አመራሮችና በመላው የኢትዮጵያ ሕዝብ መካከል ነው። ስለዚህ ይሄ ስለሆነ በአሁኑ ሰዓት ጁንታው ባለባቸው አካባቢ ሁሉ ውጊያ ሲደረግ በተቆጣጠርናቸው የትግራይ ከተማዎች እዛ ያለው ሕዝብ ለሰራዊታችን ምግብ፣ ውሃ በማቀበል በከፍተኛ ሰልፍ ነው እየተቀበለ ያለው። ስለዚህ ይሄ ጁንታ እዛ ያለውንም ሕዝብ ጭምር እያሰቃየ እና በአፈና መዋቅር ውስጥ ያስገባ ኃይል መሆኑን ነው የሚያሳይህ። ከዚህ አንጻር ውጊያው በህዝቦቻችን እና እዛ ባለው ጽንፈኛ ቡድን መካከል ስለሆነ ይህ ቡድን ደግሞ የትግራይን ህዝብ መሸሸጊያ አድርጎ የነበረው የትግራይ ህዝብ የማይወክለው መሆኑን ሰራዊታችን በገባባቸው ቦታዎች ሁሉ እያረጋገጠ ስላለ በአጭር ጊዜ መላው ህዝባችን ከሰራዊቱ ጋር ሆኖ ይህንን ውጊያ በድል ማጠናቀቅ ያለብን መሆኑን የሚያሳይ ተግባር ተመስርቷል።